መርጊያ እባላለሁ። በትላንትናው ዕለት በደቡብ አፍሪካ የተፈጸመው የእርቅ ስምምነት እንደ ሀገራችንም እንደ ክልል እንደ ትግራይ ሕዝብም ከፍተኛ የሆነ እንደ አማራ እንደ አፋርም ክልል ለሁሉም የዘለቄታ ሰላም ያመጣል ብለን የምንጠብቀው ነው። እንደ አጠቃላይ የዚህ ስምምነት ውጤት ወደፊት ለሀገራዊ ሰላምም ለአፍሪካም እንደ አጠቃላይ ለዜጎቻችን ለኛ ለአጠቃላይ ለኢትዮጵያ ሕዝቦች ስለ እውነት የመጨረሻው ከሰው ሞት የምንጠቀመውም የተጠቀምነውም የለም። ጦርነት አይተነዋል። በሶማሊያ አይተነዋል። ከኤርትራ ወንድሞቻችን ጋር በተደረገው አይተናል። እንደገና በሀገር ውስጥ አሁን በህወሓትና በመንግስት መካከል የነበረው ውጊያ ያለ አግባብ ዜጎቻችን መከላከያ ኃይላችን ህይወቱን እንዲያጣ፣ ዜጎች በመድኃኒት እጥረት በምግብ እጥረት እንዲጎዱ ምክንያት የሆነ ጦርነት እንዲያበቃ የሚያደርግ ነው። የውጭ ጣልቃ ገቦችንም የሚያሳፍር ነው ብዬ ነው የምወስደው። እኔ በህዝቡ ላይ የደረሰውን ሰቆቃ አይተናል። ይሄ ስምምነት ደግሞ በራሱም በ TPLF በኩል የረገፉትን አማጽያን አይተናል። ከመከላከያችንም ከፋኖውም ከሚሊሻውም የተጎዳውን አይተናል። ተጨማሪ ጉዳት ማስተናገድ ስለማንችል እንደ ሀገር ስምምነቱ በአግባቡ መተግበር አለበት በሁለቱም በኩል። ቀጣይ ይሄ ስምምነት ተግባራዊ ይሆናል ብለን ሙሉ እምነት ይዘናል። ላይሆን ይችላል የሚል ነገር እኔ አልናገርም። መሆን የማይችልበት ነገር የለውም። ሰልችቶናል። ህዝብ ተጎድቷል። መድኃኒት የሚፈልግ መድኃኒት አጥቶ ሞቷል። ሆስፒታሎች ተቃጥለዋል። ትምህርት ቤት ወድሟል። እህል ተቃጥሏል። ለማኝ ዘላለም ለማኝ ከመሆን የሚያድነን ስምምነት ነው።
አስራት እሸቴ ይባላል። ስምምነቱ በአጠቃላይ ወደ ስምምነት መምጣታቸውን እደግፋለሁ። ብዙ የሰው ሕይወት ተቀጥፏል። ስለዚህ ይሄ የሰብአዊ ኪሳራውም የኢኮኖሚ ድቀቱም መቋጨት ነበረበት። በዛ መልክ ሁለቱም በቅንነት አድርገውት ከሆነ እኔ በሁለቱም ላይ ብዙ እምነት የለኝም በነገራችን ላይ። ዞሮ ዞሮ ግን አሁን መጨረሻ ላይ በዛ መልክ ወደ ሰላም መምጣታቸው ጥሩ ነው። ግን እነዚህ ሰዎች መጨረሻ ላይ አሁን በተሸነፉበት ሰዓት ነው ይሄ ድርድር የመጣው። Almost ጦርነቱ አልቋል። ያ እነሱ እንዲደራደሩ አስገድዷቸው ሊሆን ይችላል። ግን ኢትዮጵያዊነትን አስቀድመው ያን የነበራቸውን የማይመች አመለካከት ሰርዘው ከሆነ ጥሩ ነው። እስካሁን የተበላሸው ኢኮኖሚ በጣም አያሌ ሰው ሕይወት ጠፍቷል። በተለይ የንጹሃን ያ ማለቁ መቋጨቱ በእኔ በኩል ጥሩ ነው።
ስሜ ዳኛቸው እሸቱ ይባላል። ደሴ ከተማ ነዋሪ ነኝ። በጦርነቱ ጊዜ ከቤቴ ተፈናቅዬ ወደ ሌላ ቦታ ነበር የሄድኩት። ቤተሰቤ በሙሉ በጥሩ ሁኔታ ላይ አልነበር። ወረራው በጣም አስከፊ ስለነበረ ባላሰብነው ሁኔታ ነው እንደዚህ የወንድም ጥቃት ይደርስብናል ብለን ያልገመትነው ነገር ነውና በጣም አስከፊ ነበረ። ልጆቼ አዲስ አበባ ሄደዋል። ባለቤቴ ደግሞ ሌላ ቦታ ነው ያለችው እና በጣም አስቸጋሪ ሁኔታ ነበር። እንግዲህ የህሊና ጠባሳ ጥሎ ያለፈ ሁኔታ ነው። መጀመሪያም ላይ ይሄ ጦርነት መነሳት አልነበረበትም። ኢትዮጵያውያን በባህላቸው የሀገር ሽማግሌ፣ እናቶች፣ ታዋቂ ሰዎች ብዙ ጥረት አድርገዋል። ያኔ ተፈጽሞ ቢሆን ኖሮ፣ ሰላም ተፈጥሮ ቢሆን ኖሮ እስካሁን ጥሎት ያለፈውን ጠባሳ ላናይ እንችል ነበር። ወደ ሰላም መምጣታችን በጣም አስደስቶኛል። ይሄ ሰላም ለትግራይ ሕዝብ በዋናነት በአጠቃላይ ደግሞ ለኢትዮጵያ ሕዝብ እድገታችንን ለማስቀጠል ይጠቅማል ብዬ አስባለሁ። ከጦርነት የሚገኝ ነገር ምንም ጥቅም የለምና ሰላሙ ጥሩ ነው። ቀልቤን የገዛው ስምምነት የህወሓት ሰራዊት ትጥቅ እንዲፈታ፣ በአንድ ሀገር ውስጥ ሁለት ሰራዊት መኖር የለበትም የሚለው ገዢ ሀሳብ ስለሆነ ይሄ በጣም የሚያስደስት ነው። ለወደፊትም ማንም አምባገነን ሊኖር አይችልም። የአፍሪካን ችግር በአፍሪካውያን ልጆቿ የመፍታት የቆየ ባህላችንን የቀሙን አካሎች አሁን ታግለን በአፍሪካ ህብረት ችግራችን መፈታቱ በጣም የሚያስደስት ነው። ወደፊትም መቀጠል አለበት። የዓለም አቀፉም ህብረተሰብ ማህበረሰብ ደግሞ ይህንን አይቶ የአፍሪካን እድል ማስፋት መቻል አለበት።
መምህር ካሳ በርሀ።
አሁን በተፈረመው እና በተዋዋሉት መሰረት በአስቸኳይ ወደ ተግባር ገብተው እኛም ከቤተሰቦቻችን እንድንገናኝ፣ በየወህኒ ቤቱም ያለው ሕዝብ ደግሞ በአስቸኳይ እንዲፈታ ያው ጠይቃለሁ። እንግዲህ ያው እንዲህ ከደረስን ደግሞ ይፈታሉ ብዬም ተስፋ አደርጋለሁ። አሁን የትግራይ ሕዝብ እንግዲህ ወደ ነበረበት ለመግባት፣ እኔ ኢትዮጵያዊ ነኝ ብሎ አብሮም ለመኖር ብዙ ስራ ይፈልጋል።
የትም ሄዶ ሰርቶ እንዲኖር፣ የትም እንዲማር፣ የትም ሰርቶ እንዲኖር፣ ህብረተሰባችን ሰላም ካለ ማንም ሰላም ስለሆነ፣ ከሰላም ዋጋ ብዙ ስለሆነ፣ የሰላም ዋጋ ብዙ ነው። ብዙም ህብረተሰቡ ተጠቃሚ ነው ብዬ ነው የሚያስበው። ማንም ዜጋ፣ ኢትዮጵያ የሆነ ዜጋ ተጠቃሚ ነው ብዬ ነው የሚያስበው።
አክሊለ ካሳ ይባላለሁ። 02 ቀበሌ ነዋሪ ነኝ። በአፍሪካውያኖች አደራዳሪነት በመደራደራቸው በጣም ደስተኛ ነኝ። እንደ አፍሪካዊነታችን በአፍሪካዊነት መደራደራችን ደስ ብሎኛል። ከምንም በላይ ደግሞ ስምምነቱን በጣም ደስ ብሎኛል። ማንኛውም ኢትዮጵያዊ ነን። እነዛም ትግራዮቹም ወገኖቻችን ናቸው። እኛም ደግሞ ከዚህም የተጎዱት አማራም ሆነ የአፋር ክልል ወገኖቻችን ናቸው። ማንኛውም ኢትዮጵያዊ መጎዳት የለበትንም። እውነተኛ ሰላምና እውነተኛ እርቅ ከሆነ በጣም ደስተኛ ነን።
አመሰግናለሁ። ስሜ ሚስራ ኢብራሂም እባላለሁ። የድሬዳዋ ነዋሪ ነኝ። ትናንትና በደቡብ አፍሪካ የተካሄደው ሰላም ስምምነት ሳምንት ለሳምንት የቆየው ትናንትና በሰላም መጠናቀቁ ከፍ ያለ ደስታ ነው የተሰማን። እንደ ሀሳብ መስጠት የምፈልገው ነገር አለ። እሱ ምንድን ነው? አንድ ሀገር ስምምነቱ ማክበር አለባቸው። ከሌላ ሀገር ጣልቃ ሳገባ የአፍሪካ ስምምነት መከበር አለበት የሚለው ነገር ሁለቱም ወገኖች መቀበል አለባቸው የሚለው አንዱ ማሳሰብ ወይም እንትን ማለት የምፈልገው ነው። ሁለተኛ ደግሞ እዛ የታጠቀውን ኃይል በሰላም በገባው ውል በስምምነቱ መሰረት በሰላም አስረክቦ ሰላምን ቅድሚያ ሰጥቶ ለሀገሩን እዛ ያሉትን ትግራይ ማህበረሰብ የማዳን ስራ ቢሰራና እነሱም ደግሞ በኢኮኖሚ በልማት ብዙ ነገር ወደኋላ ቀርተዋል። ዜጋ ናቸው። እንደ ዜጋ ያንን ዜጋ ቅድሚያ ለመስጠት ያለው ርክክብ ያለውን ሂደት ቶሎ በአፋጣኝ ጨርሰው ወደ ሰላም እና ወደ ልማት ሀገሯ ቢገባ የኢትዮጵያን አንድነት በጋራ ብናዘክራት ደስ የሚል ተስፋ ነው የሚገባ የምጠብቀው። ሁለተኛ ደግሞ እዛ ያለው ወገን የማስረከብና የመቀበሉ ነገር ፈቃደኝነት መኖር አለበት። የእነሱ ፈቃደኝነት ከኢትዮጵያ ፌዴራል መንግስት ውጪ የትግራይ ማህበረሰብ ፈቅዶ አምኖ ይሄንን ተቀብሎ ርብርብ አርግቶ ቶሎ ሰላሙን ወደ ልማት መቀየር አለብን የሚለው ነገር ማሳሰብ ፈልጋለሁ።
ክንፈ ኪዳነ ይበሃል። ከልጄ ጋር ወደ አዲስ አበባ ውጭ ሀገር አለ ልጄ አንገሶም ክንፈ የሚባለው፣ ከእሱ ጋር ለመገናኘት እዚህ ከመጣሁ በቃ ተዘግቼ ቀረሁት። በጭንቀት ስኮር አልነበረችም፣ ስኮር ተይዤ፣ ደም ግፊት አልነበረኝም፣ ግፊት ተይዤ፣ ስንት መከራ በመከራ በመድኃኒት ነው የምኖረው። አሁን እዚህ አንድ ዓመት ሙሉ ወደ በሽታ ነው የተደረግኩት። ይሄ ሰላም ለእኔ በጣም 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 ደስተኛ ነኝ። ከአቅሜ በላይ እድሜ እጨምራለሁ። አሁን በጣም ደስ ብሎኛል። ሰው ሰላም ሆኖ ወደ ልማት እንዲገሰግስ፣ ወደ እርሻ ወደ ቤቱ ታቁፈን ተቋቁፈን በሰላም እንድንኖር ምኞቴ እዚህ ነው የነበረ። በዚህ ሰላም ያደረጉት ለዓለም ብሉ ምስጋናዬን አቀርባለሁ።
የሚያደናቅፉ ይኖራሉ የሚል እምነት አለኝ። አሁን ሁለት ተፋላሚ ኃይሎች በዚሁ ድርድር ቢስማሙም ከውጭም ከውስጥም ሌሎች ኃይሎች ነበሩ፣ ያው እንደሚታወቀው ማለት ነው። ከበስተጀርባ ሆነው ነገሩን ሲያጋግሉ የነበሩ ሌሎች ኃይሎች አሉ። እነዚህ ኃይሎች አሁን በዚህኛው ስምምነት እንደው ይገዛሉ የሚል ትንሽ ፍራቻ አለ።
ትግራይ ህዝብ ከዚያ ተዘግቶ ነው ያለው። ከምንም ከምንም ተለይቶ ነው ያለው። ከማንም ዓለም ተለይቶ ነው ብቻው ተዘግቶ የሚኖር ህብረተሰብ ስለሆነ ከዓለም ጋር ይገናኛል። ትምህርት እንዲኖር፣ ሕክምና ሊያገኝ፣ ማንም ሰብአዊ መብቱ ሁሉ ነገር እንዲከበርለት ይፈልጋል እንደ ማንም እና በጣም ደስ የሚል ነው።
እኔ አሁን ለየዚህኛው ለገሌም ለገሌም ማለት ነው በሁሉም ወገን የነበረውን ጥፋት በሙሉ ታርሞ እንግዲህ ወደ ነበረበት ሁኔታ ይመለሳል የሚል ተስፋ አለኝ። እንደዛ ካረጉም ደግሞ እንግዲህ ይፋጠናል የሚል እምነትም አለኝ። የአራቱን ዓመት እንኳን ባናስታውስ በተለይ ያለፉት ሁለት የጦርነት ዓመታት የትግራይ ሕዝብ እንግዲህ የነበረበትን ሁኔታ እንዲሁ ባጭሩ ዘርዝሮ ለመናገር ይከብዳል፣ አያልቅም። ግን እንዲህ አሁን ከቀጠለ እየተባለ እንዳለው ከቀጠለ ግን የትግራይ ህዝብ ተጠቃሚ ነው። ሰላም ነው። ሰላም ካለ ሁሉም ይኖራል። ሰው ሰርቶ ማግኘት ይችላል። ከአንድ ቦታ ወደ አንድ ቦታ ተዘዋውሮም የፈለገው ማድረግ ይችላል። በተለይ ሰላም የሁሉም ማሰሪያ ነው። ሰላም ካለ ሁሉም ይገኛል።
በፍቅር እንደነበረው ድሮ ከኢትዮጵያ ወደ ትግራይ፣ ከትግራይ ወደ ኢትዮጵያ እየተመላለስን አንድ ላይ ከአንድ ሆድ የወጣን ብለን ነው የምንኖረው የነበር ነው እና እንደዛ ብለን እንድንኖር ተስፋ አደርጋለሁ እኔ።
ሁለቱም ተፋላሚ ኃይሎች አሁን በጀመሩት አጠናክረው ቢቀጥሉ እንግዲህ ህዝባችን ተጠቃሚ ይሆናል። ሁሉም ህዝብ እንግዲህ የኢትዮጵያም ህዝብ ይሁን የትግራይ ህዝብ ተጠቃሚ ይሆናል። የትናንትናውን ውል አሁን በቅንነት አጠናክረው እንዲቀጥሉ እማጸናቸዋለሁ።
በ2 ዓመት ሙሉ ተሳቅቀን በሽታ ላይ ተዳርገን ከወጣነው ከቤተሰባችን ከትዳራችን ከምናምናችን ተለያይተን ከልጃችን ተለያይተን ወልደን ተዋልደን አንድ ኢትዮጵያ ሆነን እንደዚህ ህዝቢ እንደ ቅጠል መርገፉ እኔ በጣም አዝናለሁ አዝናለሁ። ማንና ማን ነው? ምን ላመጣ ነው? እኛ ወደ እርሻ እኛ ወደ ልማት ብንሄድ ጥሩ ነው። በዚህ ብዙ እንጠቀማለን። ወደ ልማታችን ስንወጣ፣ ወደ ሀብታችን ስንሄድ፣ ወደ ትግራይ በነበርነ ትዳራችን ትግራይ ነው፣ መቀሌ ነው። በዚህ ሰላም የተደረገ እግዚአብሔር ጥሩ እንትን ያደርግልን፣ መፈጸምታውን ያደርግልን እንጂ እኔ ደስተኛ ነኝ፣ በበኩሌ ደስተኛ ነኝ።
መላከ ሰላም ባህሩ ሙሉዓለም እባላለሁ። በባህር ዳር ሀገረ ስብከት የደብረ ሰላም ባለ እግዚአብሔር ቤተክርስቲያን አስተዳዳሪ ነኝ። እንግዲህ የእውነት እንዲሆንልን አብዝተን እንጸልያለን። አሁን መጀመሩ ሳይሆን ለይስሙላ ሳይሆን ለአፍ ካፍ ሳይሆን ከልብ ሆኖ እስካሁን ድረስ ያለፉት ወገኖቻችን፣ የሞቱት ወገኖቻችን፣ በሕይወት ያሉትም የቆሰሉት ወገኖቻችን እንደ አለፈው ትምህርት ሆኖን የወደመው ሀገር ሀገር ትንሳኤው ሀገር ራሱ ችግር ሆኖብን ቀጣይ ሀገራችን በልማት ብሎም የሀገራችን ኢትዮጵያ ሰላም ሆና ሀገራችን በዚህ ልክ ወገን ሰላም ሆኖ ማየት እንደምንችል ሁላችን ምኞታችን ነው።
ጌታነህ ውድነህ እባላለሁ። በአምቦ ዩኒቨርሲቲ political science እና ዓለም አቀፍ ግንኙነት መምህር ነኝ። በፕሪቶሪያው የሰላም ንግግር ወይም ደግሞ ስምምነት ዙሪያ አስተያየት ለመስጠት ነው። ትላንት የተፈረመውን ይህ የሰላም ንግግር በሰሜኒቱ የሀገራችን ክፍል ሲካሄድ የነበረውን ጦርነት በድርድር ለመፍታት ለመቋጨት ከስምምነት ላይ የተደረሰ ድርድር ነው። ይህ ድርድር የወቅቱን የሀገሪቱን ነባራዊ ሁኔታ ከግምት ውስጥ ያስገባና ግጭትን በጦርነት ፍጹም ሰላማዊ መንገድ ለማጠናቀቅ የተደረሰ ስምምነት ነው። ይህ ይበል የሚያሰኝና በመላው ሀገሪቱ በአሁኑ ሰዓት እንዲሁም በተለያዩ የሀገሪቱ ክፍሎች ላይ እየተካሄዱ የሚገኙ ግጭቶችንም በተመሳሳይ መልኩ ለመፍታት እንደ እርሾ የሚያገለግል ስምምነት ነው። I hope መንግስትም ሆነ ሌሎች ተፋላሚ ወገኖች ከዚህ ድርድር ብዙ ነገሮችን ይማራሉ የሚል እምነት አለኝ። ይህ በመላው ሀገሪቱ እየተካሄዱ የሚገኙ በአራቱም ማዕዘናት በኦሮሚያ፣ በደቡብ፣ ቤኒሻንጉል በእነዚህ ሁሉ ክልሎች ውስጥ እየተካሄዱ የሚገኙ ግጭቶችን በሰላማዊ መንገድ ለመፍታት እየተደረገ ያለውን ጥረት እንደ እርሾ ያገለግላል የሚል እምነት አለኝ። በጣም አስደሳች ስምምነት ነበረ።
ዘመዱ ደምስስ እባላለሁ። በሐዋሳ ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር ነኝ። ዛሬ በጣም ደስ ብሎኛል። እጠብቀው የነበረ ነው ከሞላ ጎደል ይመስለኛል። ይሄ ድርድር በአብዛኛው በአፍሪካውያን አይፈታም የሚል ግምት ነበረው። ግን መንግስት በያዘው አቋምና ሌሎች አፍሪካኒዝም የሚያቀነቅኑ ሰዎች በጉዳዩን ይሄ ግጭት በአፍሪካውያን የመደራደር አቅም ይፈታል የሚል እምነት ነበራቸው። ከጣሉት እምነት ባሻገር ስመለከተው ይሄ ነገር መወሰኑ ትክክል ነው ባይ ነኝ። እንደታሰበውም ድርድሩ የተሳካ ነው ብዬ አስባለሁ። በእርግጥ ይሄ የመጀመሪያው ምዕራፍ ሊሆን ይችላል። ቀጥሎ በሌሎች ፖለቲካዊና የተቀሩ ርዕሰ ጉዳዮች ላይ የሚፈቱ ነገሮች እንዳሉ ሆነው ግን አሁን ተስፋ ሰጪ ነገር ማየታችን በጣም ጥሩ ነው።
አስር አለቃ ጌታቸው ተፈራ እባላለሁ። አድራሻ እዚሁ አዳማ 03 ቀበሌ። በሀገራችን ላይ እኛ እንደውም አብረን ተዋልደን አብረን ያደግን የተፈጠርን የእግዚአብሔር ሰዎች ሆነን ለዚህ መብቃታችን በጣም እኔ ደስ ነው ያለኝ። 3 ዓመት ወይ 4 ዓመት የነበረው ቀውስ፣ ከፍተኛ ቀውስ የነበረው አሁን መፍትሄ ይገኛል። መፍትሄው ምንድን ነው? ህዝባችንም መንግስታችንም እና አንደኛ ደግሞ ያ ብዙ ብዙ ንብረት የወደመ አለ፣ ብዙ የሰው ህይወት እንትን ያለ እንስሳት ምንም አልቀረም። ያ በጣም ከፍተኛ መፍትሄ ይኖራል ብዬ እኔ በውስጤ በደንብ በሚገባ ነው በጣም ደስ የሚለኝ።
እና ይገኛል፣ መፍትሄ ይገኛል። አንደኛም ከሰራዊቱ ጋር ጀግና ሆኖ ከሰራዊቱ ጋር አብሮ ከቆምን መፍትሄ ይገኛል ብዬ አስባለሁ። የትግራይ ህዝብም ይሄንን ነው፣ የሰላም ፍቅር ነው የሚፈልገው። የትግራይ ህዝብ የሰላም ፍቅር ይፈልጋል። የትግራይ ህዝብ ጓደኛ ነን፣ አብሮ የተዋለደ ነው እና ይሄ ነው ምንም ብዬ የምነግርህ።